ይስጥልን። በዩቲዩብ የሚሰጡ አገልግሎቶች፣ አንደኛ monetization apply ከነ post ኪራይ እናደርጋለን። ሁለተኛ አዲስ ቻናል እንከፍታለን፣ ለቻናላችሁ thumbnail እንሰራለን። ሶስተኛ የቻናል አልጎሪዝም እናስተካክላለን። አራተኛ የቻናል logo ና background picture እንሰራለን። አምስተኛ ስለ ዩቲዩብ አጫጭር ስልጠናዎችን እንሰጣለን። በመጨረሻም አገልግሎት ከፈለጉ ከዩቲዩብ profile ስር ቴሌግራም አለ።
ሰላም ጤና ይስጥልን የአንቲ ቤተሰቦች፣ እንደምን አላችሁልን? በዛሬው ቪዲዮአችን የምናሳያችሁ ቪዲዮ upload ካደረግን በኋላ ማድረግ ያለብን አራት መሰረታዊ ጉዳዮችን እናሳያችኋለን በዚህ ቪዲዮ። የመጀመሪያው share in community tab or share in different social medias your video link፣ responding to comments ወይም ደግሞ ለ comment ለተሰጡን አስተያየቶች ምላሽ መስጠት፣ እንደዚሁም ደግሞ የምንጭናቸውን ቪዲዮዎች በ playlist በተለያየ category ማስቀመጥና በመጨረሻም pin links, questions or good comments in your comment section። Pin ሲባል ግን ራሳችን pin የምናደርጋቸው link ኦች ሊኖሩ ይችላሉ እንዲታዩ የምንፈልጋቸው፣ እንዲሁም ደግሞ ሌሎች የእኛ ተከታዮች የሰጡን ጥሩ አስተያየቶችን ከ comment ስር pin ልናደርግ እንችላለን። እንደዚሁም ደግሞ እኛ ጥሩ ነው የምንለውን ሀሳብ ቤተሰቦቻችን የእኛ ተከታዮች እንዲሰጡን የምንፈልገውን ሀሳብ comment ጽፈን pin ልናደርግ እንችላለን ማለት ነው። ስለዚህ እነዚህን አራት መሰረታዊ ጉዳዮች በዚህ ቪዲዮ ልናጋራችሁ ፈልገናል። Like፣ share እና comment እያስቀመጣችሁ እንደዚሁም ደግሞ ለሌሎች ቤተሰቦች ይህ ቪዲዮ ይጠቅማል ካላችሁ እያጋራችሁ፣ አዲስ ከሆናችሁ ለቤታችን ደግሞ subscribe እያደረጋችሁ ቻናላችንን መልካም ቆይታ እንዲሆንልን እንመኛለን ቤተሰቦቻችን። ስለዚህ share in community tab ወይም ደግሞ share your video links in different social media links የሚለውን እናሳያችኋለን ማለት ነው family በዚህ ቪዲዮአችን። ስለዚህ በቻናላችን ከምንጭናቸው ቪዲዮዎች የተለያዩ ቪዲዮዎች ልንጭን እንችላለን። የ live stream ቪዲዮዎች፣ short ቪዲዮዎች፣ እንደዚሁም ደግሞ playlist ኦች ምናምን ሊኖሩ ይችላሉ። ስለዚህ እነዚህን የምንጭናቸውን የተለያዩ የቪዲዮ ዝርዝሮች አንዱን በምን መልኩ community tab ላይ ወይም ደግሞ በቴሌግራም፣ በኢንስታግራም፣ በዋትሳፕ፣ በኢሞ፣ በቴሌግራም group ወይም ደግሞ community tab በራሱ በዩቲዩብ በምን አይነት መልኩ share ልናደርግ እንችላለን፣ promote ልናደርገው እንችላለን፣ የተሻለ እይታ እንድናገኝ የሚለውን ሀሳብ እናሳያችኋለን በመጀመሪያ ደረጃ። ስለዚህ ለምሳሌ እዚህ ጋ እኔ ከጫንኳቸው የ live stream የቀጥታ ስርጭቶች መካከል ይሄችን ቪዲዮ የመጀመሪያውን ቪዲዮ promote ማድረግ ከፈለኩ ወይም ደግሞ share ማድረግ ከፈለኩኝ community tab ላይ ወይም ደግሞ የተለያዩ የ social media አማራጮች ላይ እዚጋ እንደምታዩት ከታች ሶስት ነጥብ አለች። እሷን ነጥብ click አድርግና share የሚል አለ ማለት ነው። Share እንጫነዋለሁ። ከዛ በኋላ ምን ያመጣልኛል? Create posts የሚል አለ። ለምሳሌ create post የምንጠቀመው በራሱ በቻናላችን community tab የምንለው ማለት ነው። Community tab ላይ share ማድረግ ወይም ደግሞ promote ማድረግ ከፈለግን ይህንን create post የሚለውን click ስናደርገው እዚጋ ምን ያደርግልናል ማለት ነው። ከታች ቪዲዮውን ያመጣልንና ከዛ በኋላ እዚጋ እኛ የፈለግነውን ርዕስ ወይም ደግሞ ማለት የምንፈልገውን ሀሳብ እዚጋ እንጽፍና ምን እናደርገዋለን ማለት ነው፣ እንለጥፈዋለን ማለት ነው። ስለዚህ እዚጋ የፈለግነውን ርዕስ እንዲታይልን ወይም ደግሞ ቤተሰቦቻችን እንዲያነቡልን፣ community ላይ ገብተው እንዲያነቡልንና ይህንን ቪዲዮ እንዲያዩልን የፈለግነውን ሀሳብ እዚጋ እንጽፋለን። ከዛ እዚጋ ከፈለግን ፎቶን ማድረግ እንችላለን፣ ከፈለግን ደግሞ ቪዲዮን ማድረግ እንችላለን። ከዛ በኋላ እዚጋ visibility public አለ፣ public እናደርገዋለን ማለት ነው። እዚጋ public all channels members ለ member ኦች ወይም ደግሞ አንድ subscriber እና ከዛ በላይ subscriber ያላቸው፣ ሁለት እና ከዛ በላይ subscriber ያላቸው እዚጋ visibility ው እንደ አስፈላጊነቱ ይመጣል። ግን እኛ more public አድርገን እዚጋ post የሚለው ይበራልናል። እሱን ጠቅ ስናደርገው በቀጥታ community post ላይ ይሄዳል ማለት ነው። ነገር ግን በተለያዩ የ social media አማራጮች ደግሞ share ማድረግ ከፈለግን፣ promote ማድረግ ከፈለግን ደግሞ እዚጋ እንዳልኳችሁ ሶስት ነጥቧን እንጫርና ከቪዲዮ ወይም ከቀጥታ ስርጭቱ ፕሮግራማችን ስር share የሚለውን ስናመጣው እዚጋ እንደምታዩት embed አለ፣ ዋትሳፕ፣ ፌስቡክ፣ ሊንክዲን፣ ጉግል የተለያዩ social media አማራጮችን እዚጋ ያመጣልናል ማለት ነው። ኤክስ፣ ቶኪን፣ የተለያዩ ዞሮ ዞሮ ቪኬ እነዚህ ጋር መውሰድ ከፈለግን፣ ለምሳሌ እኛ አንዱ ላይ መውሰድ ከፈለግን፣ ለምሳሌ ኤክስ ላይ ወይም ደግሞ ፒንተረስት ላይ ከፈለግን የ social media አንቱን አማራጩን እዚህ ጋር ራሳችን አንዱን click ማድረግ እንችላለን ማለት ነው። በምንፈልገው አንዱን click ማድረግ እንችላለን። ነገር ግን ይህንን click ማድረግ ካልፈለግን ደግሞ ምን ማድረግ እንችላለን? እዚህ ጋር ኮፒ የሚል አለ አይደለ? የቪዲዮውን link copy አድርገን ኮፒ እንለውና ኮፒ አድርገን ከዛ በኋላ እንወጣና ምን እንሄዳለን ማለት ነው። ከፈለግን ቴሌግራም፣ ከፈለግን ፌስቡክ፣ ከፈለግን ፒንትረስት፣ ከፈለግን ሊንክዲን፣ በፈለግነው የ social media አማራጭ ጋር እንሄድና ማለት ነው የተለያዩ group ኦች ላይ ይህንን የቪዲዮ link share አድርገን promote ማድረግ እንችላለን ማለት ነው። ስለዚህ ሁልጊዜም ይህንን ነገር ተግባራዊ ብታደርጉ የተሻለ እይታና የተሻለ የ subscriber መጠንም ለማግኘት ይሄ ነገር በጣም ወሳኝ እንደሆነ ተቀምጧል ማለት ነው። ስለዚህ ቤተሰቦቻችን የመጀመሪያውን አሳየናችሁ community tab ወይም ደግሞ share your video link for different social media። ወደ ሁለተኛው ወሳኝ ጉዳያችን ስንመጣ ቤተሰቦቻችን comment ኦችን በሚመለከት ማለት ነው። Comment ኦች ሲጻፉልን እኛ ለምን ያክል comment ኦች ለምን ያክል ቤተሰቦቻችን ምላሽ እንሰጣለን። የልብ ቅርጽ like በማድረግ ሊሆን ይችላል። ስለ ጻፉት comment እኛ መልሰን በመጻፍ ሊሆን ይችላል ምላሽ የምንሰጠው። እንደዚሁም ደግሞ pin የምናደርጋቸው የራሳችን link ሊሆን ይችላል። የሌላ ሰው link pin ማድረግ አይቻልም፣ ወይም ደግሞ comment section ላይ የሌላ ሰው link እንዲቀመጥ አይፈቀድም። ነገር ግን የራሳችን ቪዲዮ እንዲታይልን የምንፈልገውን ቪዲዮ የሆነ ቪዲዮችን comment ስር አድርገን pin ልናደርግ እንችላለን። ቤተሰቦቻችን የሰጡኝንን ጥሩ አስተያየቶች pin ልናደርግ እንችላለን። እኛ ጥያቄ ጠይቀን ለጥያቄው ምላሽ ከፈለግን ደግሞ pin ልናደርግ እንችላለን ማለት ነው። ስለዚህ comment ኦችን በሚመለከት ምን አይነት ሁኔታዎች አሉ ብለን እስኪ የተወሰኑ ቪዲዮዎችን ከኔ ቤት እየወሰድን የቀጥታ ስርጭቶችን ሊሆን ይችላል ወይም ደግሞ ቪዲዮዎች ጋር ሊሆን ይችላል የሚሰጡን አስተያየቶች እስኪ ለምን ያክሎቹ እኔ ምላሽ እሰጣለሁ የሚለውን እኔ ወይም ደግሞ የተሰጡትን እኔ ማለት ነው። እስኪ ቪዲዮ ውስጥ እንግባና የተለያዩ comment ኦች ይሰጣሉ። ያው አብዛኛው ቤተሰብ እንግዲህ comment ሲጽፍ ባጭር ባጭሩ ወይም ደግሞ emoji በመጠቀም ምናምን ነገር ነው ምላሽ የሚሰጠው በነገራችን ላይ። ነገር ግን ሁል ጊዜ የምንለው emoji comment አታርጉ ብለን recommend እናደርጋለን። ነገር ግን የኛ ቤተሰቦች ያን ያክል ምላሽ ሲሰጡ ወይም comment ሲጽፉ ያን ያክል ረጅም ቪዲዮ comment አይጽፉ ማለት ነው። ለምሳሌ እዚህ ጋር ከተጻፉልኝ comment ኦች የልብ ቅርጽ ገጭታችሁ ለዚህ የ comment ለጻፈልኝ ቻናል ስትመልሱለት comment ኤን አይቷል። So በቀጣይ የሚለቀውን ቪዲዮ ለመከታተል eager ይሆናል ማለት ነው። Retention ይሆናል ወይም ደግሞ ትኩረት ለመሳብ ይጠቅማችኋል ነው። የልብ ቅርጽ በመግጨት ምላሽ ልትሰጡ ትችላላችሁ። ወይም ደግሞ እዚጋ reply፣ ለ comment ኡ reply ወይም ደግሞ ምላሽ በመጻፍ በዚህ መልኩ reply ሲጽፉለት አሁንም የዚህ ቻናል ባለቤት ለእናንተ በሰጣችሁ comment መሰረት አይ እያየልኝ ነው፣ እያየችልኝ ነው፣ የኔ comment በደንብ እየታየ ነው፣ so በቀጣይ የሚለቀቁ ቪዲዮዎችን በዛ ቻናል ለማየት የተሻለ ትኩረት ለመሳብ ይጠቅማል ተብሎ ተቀምጧል። እስኪ አለፍ አለፍ እያልን አሁንም comment ኦችን እኒ ማለት ነው። እኔ ምን ያክል ለ comment ኦች ምላሽ እሰጣለሁ? ያን ያክል የሚያረካ comment ም ስለማታዩ በነገራችን ላይ አንዳንዴ መልስ ለመስጠትም ግራ ያጋባችኋል ማለት ነው። መልስ ለመስጠት ራሱ ከሚጻፉ comment ኦች አኳያ ግራ ያጋባችኋል። ነገር ግን በክብር ላይ ቪዲዮአችሁን አይተው like comment ስላደረጉላችሁ ቤተሰቦቻችን ቢያንስ የልብ ቅርጽ እንደዚህ በመግጨት በመስጠት ምላሽ ሰጣችሁ ማለት it is big respect for your subscribers ነው ማለት ነው። እንደዚህ የልብ ቅርጽ ቢያንስ እየሰጣችሁ ስትመልሱላቸው ለነሱ notification ይገባላቸዋል። So እናንተ ለነሱ ቻናል ወይም ደግሞ ለነሱ ትልቅ respect እንዳላችሁ ያሳያል ማለት ነው። ስለዚህ በዚህ መልኩ ለ subscriber ኦቻችሁ ቪዲዮዎቹን አይተው comment ለጻፉላችሁ ቤተሰቦቻችሁ ምላሽ መስጠት በጣም አሪፍ ነው። ቪዲዮ ከጫን በኋላ ተግባራዊ ማድረግ አለብን። የእኛም ቪዲዮ አይተው comment ለጻፉ እኛም በዛ መልኩ መልስ ሰጥተን የእነሱ ቪዲዮ like፣ comment፣ subscribe አድርገን ቻናላቸውን ምላሽ መስጠት አለብን ማለት ነው። ወደ ሁለተኛው ጉዳይ ስንመጣ እዚህ ጋር እንደምታዩት comment ኦች አሉ። ነገር ግን link ወይም ደግሞ በጥያቄ መልኩ ምን ማድረግ እንችላለን ብለናል? Pin ማድረግ፣ comment ጥያቄ ሊሆን ይችላል፣ ወይም ደግሞ ጥሩ comment የሰጠንን ቤተሰብ pin ማድረግ ሊሆን ይችላል። እኛ በቀጣይ እንዲታይልን፣ ቤተሰቦቻችን እንዲያዩልን የምንፈልገው link pin ልናደርግ እንችላለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ለምሳሌ እኔ የሆነ link አምጥቼ እዚህ ጋር እንደምታዩት pin አድርጌዋለሁ ማለት ነው። ይሄ ቪዲዮ የዚህ link ቪዲዮ እንዲታይልኝ፣ ይህንን ቪዲዮ አይተው ሰዎች ወይም ደግሞ ቤተሰቦቼ በተመሳሳይ ሁኔታ comment ኣቸው እንዲጽፉ፣ እይታ እንዲጨምርልኝ፣ የተሻለ subscriber ወይም ደግሞ ለቤተሰቦች ይጠቅማል ብዬ የማስበው ከሆነ በዚህ መልኩ link አምጥቼ፣ የቪዲዮ link አምጥቼ pin አድርጌ ማስቀመጥ እችላለሁ ማለት ነው። እዚጋ እንደምታዩት pin ይላል ማለት ነው። So እዚጋ ጥያቄ ጠይቃችሁ pin ልታደርጉ ትችላላችሁ፣ ወይም ደግሞ link አምጣችሁ pin ልታደርጉ ትችላላችሁ። በመጨረሻም በዛሬው ቪዲዮችን playlist ማዘጋጀት፣ አንድ ቪዲዮ upload ካደረግን ከጫን በኋላ playlist ማዘጋጀት አለብን ማለት ነው። ስለዚህ playlist በምን መልኩ እናዘጋጃለን? እዚጋ እንደምታዩት playlist ዝርዝር አለ። ከዛ የተለያዩ title ኦችን እየሰጠን playlist ኦችን ልናዘጋጅ እንችላለን ማለት ነው። ስለዚህ በየዕለቱ informative የሆኑ ቪዲዮዎች ሊሆን ይችላሉ፣ የቀጥታ ስርጭት ቪዲዮ ሊሆን ይችላል፣ ወይም ደግሞ እኛ በፈለግነው content category መሰረት የተለያዩ folder ኦችን create እያደረግን ለምንጭናቸው ቪዲዮዎች playlist ውስጥ ማስቀመጥ አንዱ አማራጭ ሊሆን ይችላል ማለት ነው። ስለዚህ ወደ playlist create ለማድረግ ወይም ደግሞ የሰራናቸውን የቀጥታ ስርጭቶች ሊሆን ይችላል፣ ቪዲዮዎች ሊሆን ይችላል፣ playlist ውስጥ ለማስገባት በምን መልኩ create ማድረግ እንችላለን የሚለውን ልናሳያችሁ ነው። የፈለግነውን እዚጋ ለምሳሌ ቪዲዮዎች አሉ። እዚጋ ካሉት አማራጮች እርሳስ ምልክቷ ልጫንና playlist ውስጥ እንዴት ከተዋለሁ ይህንን ቪዲዮ ወደሚለው ጉዳይ እንሻገራለን ማለት ነው። ስለዚህ ጫን እንለውና ወደ playlist ለመክተት ወደታች ወረድ ስንል እዚጋ playlist የሚል ይመጣል ማለት ነው። ያው playlist እንግዲህ የተለያዩ category ዎች ሊኖሩን ይችላሉ። ከምንፈልጋቸው category ዎች በአንዱ ልናስቀምጠው እንችላለን ማለት ነው። ስለዚህ playlist ስንጫነው እዚጋ ለምሳሌ አያን አለ፣ informative የሚሉ ሁለት playlist ዝርዝሮች አሉኝ። ነገር ግን ከነዚህ ውጭ የሆነ ቪዲዮ ከሆነ የፈለግኩት ደግሞ እዚጋ new playlist የሚለውን create ማድረግ እችላለሁ ማለት ነው። New playlist create አደርጋለሁ። New playlist ወይም ደግሞ new podcast የሚል አለ። ስለዚህ new playlist ስለሆነ የፈለግኩት new playlist እዚጋ ለምሳሌ title ልስጠውና እዚጋ ከፈለግኩ description መጻፍ እችላለሁ። Title ስለ ቪዲዮ ርዕስ ማለት ነው። እዚጋ መግለጫ ስለ ዝርዝር ያለ ሁኔታ ስለ ቪዲዮ። ከዛ create ለውና ምን ያደርጋል ማለት ነው። ይሄው እዚጋ ይመጣልናል ማለት ነው። ከዛ done እንለዋለሁኝ። ይሄ ቪዲዮ እዚህ OO የሚለው የ playlist folder ውስጥ አገኘዋለሁ ማለት ነው በኋላ ላይ። ከዛ በኋላ እዚጋ done የሚለውን click ማድረግ አለብኝ። ይህንን ካላረኩት ግን save ሊሆንልን አይችልም ማለት ነው። ስለዚህ በዛ መልኩ በእንደዚህ መልኩ ይሄው እንደምታዩት playlist አለ ከላይ፣ ከዛ ከታች ደግሞ የተለያዩ folder ኦች አሉ። እዚህ ጋር ለምሳሌ ልክፈተው፣ በጣም በርካታ ቪዲዮዎች እዚህ ውስጥ ተካተው እናገኛለን ማለት ነው። እንደ ቪዲዮዋችን category የተለያዩ title ኦችን ሰጥተን ወይም ደግሞ የተለያዩ የ folder name ኦችን ሰጥተን create ማድረግ እንችላለን። እዚህ ጋር እንደምታዩት አንድ playlist ውስጥ በጣም በርካታ ቪዲዮዎች አሉ። እዚህ ጋር እንደምታዩት 17 playlist ኦች ወይም ደግሞ ቪዲዮዎች በዚህ playlist ውስጥ ተካተዋል። እንደዚሁም ደግሞ ሌሎች playlist ኦችን check ስናደርግ እንዲያቅማቸው ይኸው እዚህ ጋር ለምሳሌ ሌላ playlist ንክፈት። አሁንም ሌሎች በርካታ ቪዲዮዎች በዚህ በአንድ playlist ውስጥ ተቀምጠው እናገኛለን ማለት ነው። ስለዚህ እንደ ሁኔታው informative የሆኑ የ live stream ወይም ደግሞ በፈለግነው ሁኔታ እዚህ ጋር ለምሳሌ ስድስት ቪዲዮዎች በአንድ playlist ውስጥ ተካተው እናገኛለን ማለት ነው። ስለዚህ እያንዳንዱ playlist እኛ በምንፈልገው ለምን አይነት purpose ነው የእነዛን ቪዲዮዎች የሰራናቸው የሚለውን እንደ አስፈላጊነቱ category ወይም ደግሞ ምድብ እየሰራን create አድርገን upload ልናደርግ እንችላለን ማለት ነው። ቤተሰቦቻችን፣ በዛሬ ቪዲዮ እንግዲህ እነዚህን አራት አንድ ቪዲዮ ከጫን በኋላ አራት ተግባራዊ ማድረግ ያለብን ነገሮችን በዩቲዩብ ቻናላችን ላይ አሳይተናችኋል። ይህ ቪዲዮ ለሌሎች ቤተሰቦቻችን ይጠቅማል ካላችሁ like እና share አድርጉት። እንደዚሁም ደግሞ አዲስ ከሆናችሁ ለቤቱ subscribe አድርጉት። እስካሁን ስለተከታተላችሁን ከልብ እናመሰግናለን። Thank you so much for watching my videos.